ባለፈው ሳምንት በችሎቱ ተሰይመው የነበሩት ዳኛ ዶናልድ ትራምፕ ፍርዱን ይግባኝ ማለት እንደሚችሉ በበቂ ሁኔታ እድል ቢሰጧቸውም ትራምፕ ግን ዳኛው እንደበደሏቸው በመናገር ላይ ናቸው።
ይህን የተጭበረበረ ፍርድ ይግባኝ እንላለን። ይግባኝ የምንላቸው በርካታ ነገሮች አሉ። ዳኛው ምስክር እንድናቀርብ አልፈቀዱልንም። እንድንናገር አልፈቀዱልንም። ምንም ነገር እንድናደርግ አልፈቀዱልንም። ዳኛው ፈላጭ ቆራጭ ናቸው።
ዶናልድ ትራምፕ በ2016 በተካሄደው ምርጫ ላይ ተጽዕኖ ለማሳደር ለአንዲት የወሲብ ፊልም ተዋናይ ግንኙነታቸውን ይፋ እንዳታወጣ አፍ ማዘጊያ ገንዘብ ከፍለዋል። ወጪውንም ለመደበቅ በንግድ ዶሴዎቻቸው ላይ በተጭበረበረ መንገድ አስፍረዋል በሚል በቀረቡባቸው 34 ክሶች ጥፋተኛ ተብለዋል። የፍርድ ሂደቱ በፕሬዝደንት ጆ ባይደን ደጋፊዎች ጣልቃ ገብነት ወይም ተጽዕኖ የተካሄደ እንደሆነ ዶናልድ ትራምፕ ይከሳሉ። ባይደን በበኩላቸው የትራምፕ የጥፋተኝነት ውሳኔ ማንም ሰው ከሕግ በላይ እንዳልሆነ ማሳያ ነው ባይ ናቸው።
እንደ ሰው ይግባኝ እንዲሉ እድሉ ይሰጣቸዋል፣ ሊሰጣቸውም ይገባል።
ማንኛውም
የአሜሪካ የፍትህ ስርዓት የሚሰራው እንደዚያው ነው። ፍርዱን ስላልወደዱት ብቻ የተጭበረበረ ነው ማለት ግዴለሽ፣ አደገኛና ኃላፊነት የጎደለው ተግባር ነው።
የትረምፕ ጠበቆች ይግባኝ በሚጠይቁበት ጊዜ የቀድሞውን ፕሬዝደንት ጥፋተኛ ያደረገው ሕግ የተለጠጠና አሻሚ ነው ሲሉ ክርክሩን ሊከፍቱ እንደሚችሉ የጆርጅ ታውን ዩኒቨርሲቲ የሕግ ትምህርት ክፍል ባልደረባዋ አቤ ስሚዝ ይገምታሉ።
የተከሰሱበት ሕግ ሰፊና ግልጽ ያልሆነ ከመሆኑ የተነሳ ተከሳሾች ምን እንደሚገጥማቸው አያውቁም፣ ወይም ሕጉ ውስጥ ያለውን ቋንቋ ምን እንዲያደርግ እንደሚያዝ ወይንም ምን እንደሚፈቅድ አይረዱም።
አቤ ስሚዝ በተጨማሪም ዳኛው መቅረብ የሌለበትን ማስረጃ እንዲቀርብ አድርገው እንደው ወይም ለተከሳሹ መቅረብ የነበረበትን ማስረጃ እንዳይቀርብ አድርገው እንደው ይመለከታሉ ብለዋል። ዳኛው ለመንግሥት ጠበቆች የፈቀዱትን ነገር ለእርሳቸው ግን እንደከለከሉ ዶናልድ ትራምፕ ይከሳሉ።
እኛ አንድ ነገር ማድረግ ስንፈልግ ዳኛው አይፈቅዱልንም። የመንግስት ጠበቆች አንድ ነገር ሲፈልጉ ግን ይፈቅድላቸዋል። ሁሉም ነገር ይፈቀድላቸዋል።
ትራምፕ በተጨማሪም ውጤታማ ያልሆነ ጠበቃ እንደነበራቸው በመጥቀስ ይግባኝ ሊሉ ይችላሉ። የጆርጅ ታውን ዩኒቨርሲቲዋ አቤ ስሚዝ ይቀጥላሉ።
እንደሚመስለኝ
የተከሳሾች ጠበቆች ስቶርሚ ዳንኤልስ ቀርባ የወሲብ ግንኙነት እንደነበር እንድትመሰክር መደረጉ ስህተት ሰርተዋል። ግንኙነቱ በሁለቱ ወገኖች ስምምነት የተፈጸመ ነው። እናም የመከላከያ ጠበቆቹ ውጤታማ አልነበሩም በሚል ይግባኝ መጠየቅ ይችላል።
የሚከተሉት ስልት ምንም ይሁን ምን ትራምፕና ጠበቆቻቸው ከቅጣት መስሚያው ቀን ማለትም ከሐምሌ 4 2016 ዓ.ም. በፊት ይግባኝ የሚጠይቁ እንደማይመስላቸው የጃን ጄ ኮሌጅ የወንጀል ፍትህ ፕሮፌሰሩ ዴቪድ ሻፒሮ ይገምታሉ።
የቅጣት ውሳኔው እስከሚሰጥ የሚጠበቁ ይመስለኛል። ምክንያቱም እርሳቸውም ሆነ ጠበቆቻቸው አጠቃላይ የሚጠብቃቸውን ሁኔታ እንዲረዱ ያስችላል። በእያንዳንዱ ጉዳይ ይግባኝ የሚሉ ከሆነ ገንዘባቸውን የሚያሟጥጥ ነው የሚሆነው።
ይግባኙ ከፕሬዝደንታዊ ምርጫ በፊት ውሳኔ እንደማይሰጥበት አቤ ስሚዝ በበኩላቸው ይገምታሉ።
ይህ ፈጣን ሂደት አይደለም። ይግባኝ የቀረበለት አካል ፕሬዝዳንታዊ ምርጫ እየተካሄደ በመሆኑ እንደተለየ ጉዳይ ቆጥሮ በአፋጣኝ ለመስራት የሚወስን አይመስለኝም። ከህዳሩ ምርጫ ወዲህ የሚደረግ ነገር ያለ አይመስለኝም።
የተላለፈው የጥፋተኝነት ውሳኔ ከፕሬዝደንታዊ ምርጫው በፊት የማይቀለበስ ከሆነ ዶናልድ ትራምፕ አንድን አውራ ፓርቲ ወክለው የሚወዳደሩ ግን ደግሞ በፍርድ ቤት በወንጀል ጥፋተኛ የተባሉ የመጀመሪያው ፕሬዝደንታዊ እጩ ይሆናሉ።